ሰላም አለይኩም ኢንሻአላህ። እና ጥያቄ እኮ ገና አልጠየቅኩም እና እንዴት ነው በስንት ሰዓት ነው አሁን ባገኛችሁ ሰዓት ምናምን ነው የምታቀርብ? ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ይባረክ ኡስታዝ፣ እንዴት ናችሁ? ሰላም ናችሁ? አላህ ሰላማችሁን አላህ ያብዛልኝ። እንዴት ናችሁ? እኔ ደህና ነኝ እና ሳዳ ከካታር ነኝ። ሳዳ ከካታር ነኝ እና የምጠይቀው ጥያቄ አንደኛ ጥያቄ እንትን መግሪብ አዛን ብሎ ኢቃም እስከሚል ድረስ እንትን የዶሮ ታርዶ የዶሮ ሩህ እስከሚወጣ ድረስ ነው ይባላል እና ከፊት ሱና የለውም ወይ? ካለው ደግሞ ስንት ነው የሚሰገደው? ከኋላስ ስንት አለው? ከኋላስ የሚሰገደው? እና ኢሻም እንደዚሁ በተመሳሳይ ኢሻስ እንዴት ነው? ኢቃም ብሎ እንትን የለውም ይላሉ። ኢቃም እንትን አዛን ብሎ እና የለውም ከፊት የለውም ምናምን ነገር ይላሉ። ከኋላ ደግሞ ሶስት ነው ያለው፣ ከፊት አይሰገድም፣ ከኋላ ሶስት አለው ምናምን ይላሉ። ይህ ነገር እንዴት ይታያል? ከኋላ ከፊት ካለው ስንት እንደሚሰገድ ይህንን ትነግሩኛላችሁ። ከኋላ ደግሞ እንደዛው ትነግሩኛላችሁ። እና ደግሞ ያው ደግሞ አሰሬ ትጠራኛለች በማለት ሁለተኛ ጥያቄ፣ ሶስተኛ ጥያቄ ትጠራኛለች፣ ቶሎ ትጠራኛለች በማለት አዛን ብሎ ኢቃም ሳይል ቶሎ ልክ አዛኑን እንደጨረሰ ቶሎ ብዬ በቃ ያው ፈርድ ምናምን እሰግዳለሁ። ፈርድ ሰላት ብቻ ሰግጄ ፈርድ ሰላቴን እሰግዳለሁ። ካልጠራችን ደግሞ ሱና ምናምን ነገር እሰግዳለሁ። እና ይህስ እንዴት ይታያል? ኢቃም ሳይል ብሰግድ ቶሎ ብዬ ያው እኔ ያው እሷ ትጠራኛለች በማለት ቶሎ እሰግዳለሁ። እሷ ትጠራኛለች፣ አሰሬ ትጠራኛለች በማለት ያው ቶሎ ምናምን እሰግዳለሁ። እና ይህስ ነገር እንዴት ይታያል? እና ሁሉንም ሰላቶች ላይ ነው በቃ እንደዚህ እንትን የማደርገው ማለት ነው። ከአሁን አሁን ትጠራኛለች በማለት ሱቢ ሲቀር ሌላዎቹ አራቶቹ እንደዚህ ነው የሚሰግደው እሷ ትጠራኛለች በማለት። እና ይህ ነገር እንዴት ይታያል? ይህ ነው ጥያቄ። ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኪላሁ ኸይረን ባረከላሁ ፊኪ። ሶስት ጥያቄ ነው ያላት፣ መሰረታዊ ሶስት ጥያቄ በጣም ጠቃሚ ናቸው ብዬ አስባለሁኝ። አንደኛው ጥያቄ ከመግሪብ በፊት ሱና አለ ወይ? የመግሪብ ሰዓቱ ስንት ነው? ስንት ነው? ስንት ሊቆይ ይችላል ነው። መግሪብ በፊት ሱና አለው። ሁለት ረካ ይሰገዳል። ሁለት ረካ መስገድ ጥሩ ነው። ፈጠን ፈጠን ያሉ በጣም የማይጎተትባቸው خفيفتين ረክዓተይን خفيفتين መስገድ ጥሩ ነው፣ አመች ለሆነው ማለት ነው። ከመግሪብ በኋላ ሱና አለው እንደዚሁ። መግሪብ ሰዓት ስንት ነው የሚሆነው? ሩህ እስከሚወጣ ሩህ እስከሚገባ የሚባል ነገር የለም። በአካባቢሽ መስጂድ ካለ አዛን እስከሚደረግ እንትና የኢሻ አዛን እስከሚደረግ ድረስ መግሪብ አለ መሀል ላይ ማለት ነው። ከመግሪብና ኢሻ መካከል ያለው ወቅት በጣም ረጅም አይደለም፣ እንደ ሌሎቹ ሰዓቶች ነው። ሁለተኛው ከኢሻ በኋላ ኢሻ አዛን እንደተደረገ ኢቃም እስከሚደረግ ድረስ ስለ ሶላት አይሰገድም፣ ይሰገዳል። صلوا بين كل أذانين صلاة ነው። بين كل أذانين صلاة፣ በአዛንና በኢቃም መካከል ሶላት አለ ነው። በአዛንና በኢቃም መካከል ሶላት አለ። ኢሻንም ያጠቃልላል፣ አሱርንም ያጠቃልላል። የኢሻ ሱና ተብሎ የሚሰገድ ላይኖር ይችላል እንጂ ከኢሻ እስከ መግሪብ፣ ከኢሻ አዛን እስከ ኢሻ ኢቃም ድረስ ሁለት ረካዓ መስገድ ተገቢ ነው፣ ይወደዳል። ከኢሻ በኋላ ሶስት ነው የሚሰገደው። ላ ሶስት ብቻ አይደለም፣ ሁለት ሱና አለው፣ ራቲብ ነው። ከዚያ በኋላ ደግሞ ዊትር ሶስት አለ። አንድ ዊትር ልሰግድ ትችላለሽ፣ ሶስት ልሰግድ ትችላለሽ፣ አምስት ልሰግድ ትችላለሽ፣ 7፣ 9፣ 11 መስገድ ይቻላል። ከኢሻ በኋላ ያለው ሶላት እስከዚህ ነው። ከአንድ ሱና ከሱናው ከሁለቱ በኋላ ከአንዲት ረካዓ ዊትር እስከ 11 ድረስ መስገድ ይቻላል። ይሄ ሁለተኛው ጥያቄው መልስሽ ነው። ሶስተኛው ጥያቄሽ ደግሞ አዛን እንደተደረገ ኢቃም ሳይደረግ ነው የሚሰግደው። ምንም ግንኙነት የለውም እኮ የእናንተ አዛን መስማት ሶላቱ ሰዓቱ ደርሷል ማለት ማረጋገጫ ነው እንጂ ከዚያ ሌላ እኮ ምንም የለውም።
እሱን ከሰማሽ በኋላ ልክ እንደጨረሰም ሳይጨርስም ተነስተሽ ሶላትሽን ፈርዱን ሶላትሽን ብትሰግጂ፣ ሱና ብትሰግጂ፣ ከዙሁር ጋር የተያዘ፣ ከዐሱር ጋር የተያዘ፣ ከመግሪብ ጋር የተያዘ፣ ከኢሻ ጋር፣ ከሱቢ ጋር የተያዘ ሶላት ምንም ችግር የለውም። በቃ አዛን አደረገ ማለት ደርሷል ማለት ነው። አንቺ ጀማዓ ላይ ስለሌለሽ፣ ጀማዓ አጠገብ ስለሌለሽ ለራስሽ ጀማዓሽን እየሰገድሽ መጨረስ ትችያለሽ። እና የመስጂዱን ኢቃም መጠበቅ ምንም አይደለም። ከፊልሽ ትጠራኛለች ብለሽም ቢሆን አትጠራኝም ብለሽም ቢሆን ምንም ችግር የለውም። ከከፊልሽ መጥራት ጋር ግንኙነት የለውም። ሰዓቱ ደርሷል ተብሏል፣ አዛን አድርጓል። ተነስተሽ ሶላትሽን ሰግደሽ ወደ ስራሽ መሄድ ትችያለሽ። ሁሉም ሰው የዚህ አይነት ነገር ሊያደርግ ይችላል። ስለዚህ የአንቺ ስራ ጥሩ ነው እየሰራሽ ያለሽው። جزاك الله خيرا، بارك الله فيك። نعم፣ አሎ ስልኮች።
ሰላም አለይኩም።
وعليكم السلام ورحمة الله።
ሰላም ነው?
الحمد لله رب العالمين።
طيب ኡስታዝ፣ ኢንሻአላህ ፈትዋ ነበረኝ መጠየቅ ይቻላል? ኢንሻአላህ ኡስታዝ፣ እኔ ላገባ ብዬ ነበር ማለት ነው። አባት የለኝም።
አይዋ።
ታላቅ ወንድም አለኝ በአባት ብቻ ማለት ነው። እሱ ሊሰጠኝ አልፈለገም ማለት ነው። ያኔ ብዙ ጊዜ የተጠየቀ ሊሰጠኝ አልፈለገም ማለት ነው። የአባቴ ልጅ ነው።
አባትሽ ወንድም የለም?
የአባቴ ወንድም አለ፣ ግን አቅመ ደካማ ነው። ከዛው ሽማግሌዎቹ ሩቅ ነው ብለው አሁን ያኔ እሱ ሽማግሌ ነው በጣም፣ ግን ትንሽ ወንድም አለኝ በአባትም በእናትም። እሱ አሁን 18 አመት ሆኖታልና የአጎቴ ትንሽ ወንድሜን ማወከል ይቻላል ወላ?
ላላ፣ እሱ ነው መዳር ያለበት። በቃ 18 አመት ከሞላው እሱ ይዳርሽ። ይሄኛው
18 አመት ሆኖታል። ታናሽ ወንድሜ ነው። በአባትም በእናትም እንገናኛለን።
እሱ ነው።
ምክንያቱም ይሄኛው ከኔ ብር ነው የሚፈልገው እና ስጥ ስባል አልሰጥም ብሎ ያለ
ላላ፣ እሱ ነው የሚቀድመው። ስልጣንም ያለው የአባት የእናትሽ ነው ስልጣን ያለው። የአባትሽ ስልጣን የለውም። አሁን አጎትሽም ስልጣን የለውም።
አጎቴ ስልጣን የለውም።
አጎትሽም ስልጣን የለውም። የአባትሽ ብቻ የሆነውም ወንድምሽ ስልጣን የለውም። ስልጣን ያለው የአባት የእናት የሆነው ሸቂቅሽ ነው። እሱ ልጅ ነው ምናምን ብለው የሚያማክሩት ያማክራቸው፣ ለሁላቸውም ይንገራቸው። ልታገባ ነው፣ እኔ እህቴ እንዲከፋት አልፈልግም፣ ድርድራት ነው፣ ፈቀዱልኝ፣ ያው እንድታውቁት ብዬ ነው ይበላቸው። ሸርዓን ግን እሱ ነው ባለስልጣኑ።
እና ቤተሰብ ነው ማለት እሱ ልጅ ነው የሚያውቀው ነገር የለም አጎትሽ አለ ሲሉኝ እኔ ደግሞ 18 ዓመት ከሞላው ሸሪዓ ይችላል አልኳቸው።
ያናግረዋ አጎት ላላ በሸሪዓ ይችላል፣ ግን አጎትሽ ያናግረው፣ እንደዚህ ያናግረው። ለአጎትሽ የሚያገኝበት አመቻቹለትና እንደዚህ ነው ልታገባ ፈልጋለች፣ ምን ትለኛለህ እንዴ፣ ምን ትመክረኛለህ ይበለው እንጂ ሸሪዓ ችግር ካለው የማይገባው ነገር ከሆነ የሚያስደናግረው ነገር ካለ ሁላችንም ባለንበት እንነግረዋለን።
ጀዛከላ ኸይረን ኡስታዝ ኢንሻአላህ። طيب ሁለተኛው መህር አገር ግዴታ ለቤተሰብ መሄድ አለበት እንዴ? ማለት መህር እኔ እዚህ ነው የተነጋገርኩት ከልጁ ጋር እዚህ ነው ያለው እና መህሬን እዚህ ሊሰጠኝ ነው የተነጋገርነው ማለት እና መህሩን ለቤተሰብ መላክ አለብሽ አሉኝ። እሱ ደግሞ ለሽማግሌ ብር ልክ ያለሁኝ አለ።
ማን ወንድምሽ? ማን ወንድምሽ?
ወላሂ ሰዎች ናቸው። መህሩን ያኔ አገር ልከሽ እነሱ ናቸው እዛ መደገስ ያለባቸው ሲሉኝ እኔ ይሄ መህር የራሴ ነው፣ መህር በሸሪያ የፈለኩትን ማድረግ ራሴ ነኝ መህር የራሴ ነው የምሰጠው።
አንቺ መደገስ ራሱ አይወጅብሽም። አንቺ መደገስ የለብሽም። እሱ ይደግስ ባልየው። አንቺ ተሞሽረሽ ልብስሽን ገዝተሽ ወርቅሽን ገዝተሽ ተዘጋጅተሽ መሄድ ነው ለሱ። አንቺ መደገስ የለብሽ ምን የለብሽ። መህርሽ አንቺ ንብረት ነው፣ አንቺ ነሽ መቀበል ያለብሽ። ከዚያ በኋላ ከፈለግሽ ለእናትሽ ላኪ፣ ለአጎትሽ ላኪ፣ ለራስሽ ቤት ገዛሽበት፣ ወርቅ ገዛሽበት፣ አይመለከተውም። በፍጹም ማንም የሚያዝበት የለም።
ጀዛኩም አላህ ኸይረን ጀዛ ኡስታዝ ኢንሻአላህ።
بارك الله فيك، الله يجزيك።
ጀዛከላህ ኸይረን።
ሰላም አለይኩም።